ምድራችን በየዕለቱ በርካታ ለየት ያሉና ለማመን የሚያስቸግሩ ክስተቶችን ታስተናግዳለች። የሰው ልጅ በምድር ላይ ለበርካታ ክፍለ ዘመናት ቢኖርም በየጊዜው የሚፈጠሩ ክስተቶች ግን ከተለመደው እጅጉን ስለሚለዩ ሳይወድ በግዱ የተፈጥሮን ሀያልነት እንዲቀበል አድርጎታል። ብዙዎቹም ምድር በተፈጥሮ የምታሳየውን የማይታመን ክስተት ለመመልከት እጅጉን ይጓጓሉ። ውድ የዜና አዲስ ተከታታዮች፣ እኔም በዛሬው ቪዲዮ ምድራችን ላይ የተከሰቱትን አስገራሚና ለየት ያሉ ክስተቶችን ላስቃኛችሁ። በቪዲዮው እንደምትገረሙ አልጠራጠርም። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። ስምንተኛ፣ Bioluminescent Forest። ይህ ፊልም ወይንም ሌላ ዓለም ሳይሆን በምድራችን ላይ ያለ ነገር ግን በርካቶች የማያውቁት ድንቅ ተፈጥሮ ነው። ብዙዎቻችሁ አቫተር የሚለውን ፊልም ታውቁታላችሁ። ታዲያ እዛ ፊልም ላይ ያለው ጫካ በሀገረ ህንድ እንደሚገኝ ስንቶቻችሁ ታውቃላችሁ? ሳይንቲስቶች ሚስጥራዊው ጫካ በማለት ይጠሩታል። ከህንድ ዋና ከተማ ሙምባይ በ100 ኪሎ ሜትሮች ርቀት ላይ ብቻ የሚገኘው ይህ ጫካ ከ10,000 የሚበልጡ የፈንጋይ ዘሮች የሚገኙበት ሲሆን ከነሱ ውስጥ ደግሞ 70 የሚሆኑት በምሽት ወቅት ያበራሉ። ወደዚህ ጫካ ውስጥ ስትገቡ የሚያበሩ ሳሮችን፣ ዛፎችንና ነፍሳትን መመልከት እየተለመደ ነው። እንደምትመለከቱት ወደዚህ ጫካ ውስጥ ስትገቡ መሬቱ የሚያበራና ሌላ ዓለም የሚመስል ሲሆን በርካቶችም ይህንን ስፍራ ለማየት ይጓጓሉ። እናንተስ ስለዚህ ስፍራ ምን ይሰማችኋል? ሰባተኛ፣ Morning Glory Cloud። ይህ የምትመለከቱት ዓለማችን ላይ የተፈጠረ ሳይንቲስቶችን ጭምር ግራ ያጋባ ደመና ነው። ደመናው እንደምትመለከቱት ባልተለመደ መልኩ አንድ ቦታ ላይ ተሰብስቦ መስመር ሰርቷል። ወደ ምድር ወርዶም ከመሬት የነበረው ርቀት 100 ሜትር ብቻ ነው። በተጨማሪም በፍጥነት የሚጓዝ ነበር። የዚህ አይነት ደመና ብዙውን ጊዜ በአውስትራሊያ አካባቢ የሚፈጠር ሲሆን ለመጀመሪያ ጊዜ የዚህን አይነት ክስተት የታየው በ1942 በአንድ ጀት አብራሪ ግለሰብ ነበር። ደመናው የሚሰራው መስመር ርዝማኔው ከ100 ኪሎ ሜትር የሚበልጥ ሲሆን የሚሰራው ቅርጽም ለበርካቶች እጅጉን አስገራሚ የሆነ ነው። ስድስተኛ፣ Starling flocks ወይንም በኢትዮጵያውያኖች ዘንድ ግሪሳ ወፎች በመባል ይጠራሉ። ታዲያ ብዙዎች በስም እንጂ ይህንን ክስተት የመመልከት እድሉ የላቸውም። ቢመለከቱም በዚህ መጠን ተመልክተው አያውቁም። በሀገረ ኒውዚላንድ የተከሰተው ይህ ክስተት ከ7 ሚሊዮን የሚበልጡ ወፎች እንደሆኑ ይታመናል። ወፎቹም በሰማይ ላይ የተለያየ አይነት ቅርጽ ሲሰሩ የበርካቶችን ቀልብ መሳብ ችለዋል። እንደምትመለከቱት የሚሰሩት ቅርጽ ማንንም አፍዞ ያስቀራል። እናንተም በዚህ ክስተት እንደምትገረሙ አልጠራጠርም። አምስተኛ፣ South Pole and North Pole። በምድራችን ላይ በዓመት ውስጥ አንድ ጊዜ ብቻ የሚመሽበትና አንድ ጊዜ ብቻ የሚነጋበት ቦታ እንዳለ ስንቶቻችሁ ታውቃላችሁ? እዚህ ቦታ ላይ አንዴ ቀን ከሆነ ምሽት የሚባል ነገር የለም፣ ምሽትም ከሆነ ደግሞ ቀን ብሎ ነገር የለም። ብዙዎቻችሁ እንዴት ብላችሁ እንደምትጠይቁ አልጠራጠርም። ነገሩ እንዲህ ነው። ቦታው የምድራችን South Pole እና North Pole የሚገኙበት ክፍል ሲሆን በበረዶ የተሸፈነና ለመኖር የማይመች ሲሆን እዚህ ቦታ ላይ በሚያስገርም መልኩ 6 ወር North Pole ቀን ከሆነ South Pole ለ6 ወር ያክል ጨለማ ይሆናል። South Pole ላይ ሲነጋ ደግሞ ለ6 ወር ያክል ቀን ይሆንና North Pole ደግሞ ለ6 ወር ያክል ይጨልማል። በዚህም ምክንያት እነዚህ ቦታዎች በዓመት አንድ ቀን ብቻ አላቸው ይባላሉ። ሳይንቲስቶችም ስለዚህ ቦታ ሲናገሩ እነዚህ ቦታዎች ምድራችን ላይ ከሚገኙ ሌሎች ቦታዎች ጋር አብረው የማይመሹበትና አብረው የማይነጉበት በምድር ዙሪት ምክንያት ነው ይላሉ። ታዲያ ይህ ክስተት በምድራችን ላይ ቢኖርም አብዛኛው የዓለም ሕዝብ ግን ስለመኖሩ አያውቅም። አራተኛ፣ Monarch butterfly። ይህ ደግሞ ሌላው ምድራችን የምታስተናግደው አስገራሚ ክስተት ነው። ክስተቱ የሚፈጠረው በሰሜን አሜሪካ ክፍል ሲሆን ክስተቱም እስከ ሜክሲኮ ድንበር ድረስ ይደርሳል። ክስተቱ እንደምትመለከቱት በሚሊዮን የሚቆጠሩ ቢራቢሮች ከአንድ ቦታ ወደ ሌላ ቦታ የሚሰደዱበት ነው። ብዙውን ጊዜም ይህ ክስተት የሚፈጠረው ከመስከረም እስከ ጥቅምት ባለው ጊዜ ውስጥ ሲሆን ይህ ነገር ለበርካቶች እጅጉን አስገራሚና ዓለም ላይም ሊታዩ ከሚገቡ ክስተቶች መካከል ዋነኛው ነው። እናንተስ ስለዚህ ክስተት ምን ትላላችሁ? ሶስተኛ፣ Volcanic lightning። ይህንን ነገር ብዙውን ጊዜ ፊልም ላይ አይታችሁ ታውቁ ይሆናል። ነገር ግን በምድራችን ላይ በተወሰኑ ቦታዎች መብረቅ ያዘለ እሳተ ገሞራ ተከስቶ ያውቃል። እሳተ ገሞራዎች በራሳቸው እጅጉን አስፈሪ ሲሆኑ መብረቅ ሲጨመርበት ደግሞ ይበልጥ ያስፈራል።
በተለይም በሀገረ ፊሊፒንስ ተከስቶ የነበረው እሳተ ገሞራ ፊልም እንጂ እውነት አይመስልም። ሳይንቲስቶችም ለምን ይህ ነገር ተፈጠረ ለሚለው የሰጡት መልስ እሳተ ገሞራ ሲፈጠር መሬት ውስጥ ከፍተኛ የሆነ friction ይፈጠራል። ይህ ደግሞ electricity እንዲፈጠር ያደርገዋል። የታመቀው ኤሌክትሪክም ወደ አየር ላይ ሲወጣ ይህ ነገር ይፈጠራል ብለዋል። ብዙዎቹም ይህንን ነገር ባለማየታቸው እውነት ባይመስላቸውም እውነታው ግን እሳተ ገሞራ ከባድ የሆነ መብረቅ እንደሚፈጥር ነው። ሁለተኛ፣ external flame fall። ይህ የምትመለከቱት ቦታ ደግሞ በርካቶችን ግራ ያጋባና ለማመን የተቸገሩበት ቦታ ነው። ምስሉ ላይ እንደምትመለከቱት ከሚወርደው ፏፏቴ ወንዝ ውስጥ የሚነድ እሳት አለ። ታዲያ ይህ እሳት ሰዎች ያነደዱት ሳይሆን በተፈጥሮ ከድንጋይ ውስጥ የሚወጣ እሳት ነው። የሚገኘው በኒውዮርክ ውስጥ Chestnut Ridge በተባለ ፓርክ ውስጥ ሲሆን ዓመቱን ሙሉ ያለማቋረጥ የሚነድ ውሃ ነው። ውሃ እንኳን አያጠፋውም። በርካቶች የየራሳቸውን ግምት ቢያስቀምጡም ሳይንቲስቶች ግን ይህ ሊሆን የቻለው ቦታው ላይ የታመቀ የተፈጥሮ ጋዝ በመኖሩ ነው ብለዋል። ታዲያ እናንተስ ስለዚህ ክስተት ምን ይሰማችኋል? አንደኛ፣ Liquid Rainbow። ዓለም ላይ አስገራሚ ከተባሉና ሊታዩ ከሚገባቸው ቦታዎች ውስጥ ይህ የምትመለከቱት Liquid Rainbow የሚባለው ቦታ አንዱ ነው። ቦታው የሚገኘው በሀገረ ኮሎምቢያ ሲሆን ቦታውን እንደምትመለከቱት በተለያዩ ቀለሞች ያሸበረቀ ነው። ላየው ሰው እጅጉን አስደናቂ ቦታ ሲሆን ሳይንቲስቶች ይህ የሆነበት ምክንያት በውሃ ውስጥ ያሉ እጽዋቶች ናቸው ብለዋል። የዚህ ወንዝ ቀለም በየጊዜው የሚቀያየር ሲሆን ብዙውን ጊዜ አረንጓዴ፣ ቀይ፣ ቢጫና ጥቁር ቀለምን ይላበሳል። በርካቶችም ባለው ቀለም ምክንያት Rainbow River በማለት ይጠሩታል። እናንተስ ስለዚህ ወንዝ ምን ትላላችሁ? ውድ የዜና አዲስ ተከታታዮች፣ በቪዲዮው እንደተገረማችሁና እንደተደሰታችሁ አልጠራጠርም። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።